ሁሉም ሴት ተፈጥሯዊ የብልት ፈሳሽ ማየቷ ጤናማ ነው። በማንኛውም የእድሜ ክልል ሊታይ ይችላል። በብዛት ግን ከ puberty ወይም ጉርምስና እድሜ በኋላ የሚታይ ነው። ነገር ግን ስለዚህ ነገር እናቶች እንኳን ያለፉበትን ለልጆች የመንገር ባህል የለንም። ብዙዎቹ ሴቶች ለመጀመሪያ ጊዜ ይህ ፈሳሽ ሲያጋጥማቸው ሲደነግጡና ለተለያዩ ነገሮች ሲተረጉሙት ይስተዋላል። ይህ ሀበሻ ኦንላይን ክሊኒክ ነው። ዶክተር ፈድሉ እባላለሁ። General practitioner ወይም ጠቅላላ ሐኪም ነኝ። በዚህ ቪዲዮ ላይ ስለ vaginal discharge ወይም የብልት ፈሳሽ የሚነሱ ጥያቄዎችን ለመመለስ እንሞክራለን። ማለትም የብልት ፈሳሽ ምንድን ነው? ከምንስ ይመጣል? እስከ ምን ያህል ነው ጤናማ የምንለው? ምን አይነት color ሲሆን ነው ጤናማ የምንለው? ጤናማ ያልሆኑ color ኦችስ ምንን ያመላክታሉ? ለምንስ በተለያየ ጊዜ መጠኑና color ኡ ይቀያየራል? ጤና ባለሙያ መች ነው ማማከር ያለብን የሚሉትን አብረን እናያለን። በዚህ ቻናል ጤናና ጤና ነክ መረጃዎች ይቀርባሉ። በተለይ ሴቶችና ህጻናት ተኮር መረጃ እናቀርባለን። እናም በጣም ጠቃሚ የሆኑና ከብዙ ጥናት በኋላ የሚሰሩ ቪዲዮዎች ናቸውና ትወዱታላችሁ። Like እና subscribe። በቃ በቃ ትቼዋለሁ፣ እንደፈለጋችሁ ብቻ ቪዲዮን እዩት፣ በጣም ይጠቅማችኋል። ስለዚህ የብልት ፈሳሽ ምንድን ነው እና ለምንድን ነው ሁሉም ሴቶች ላይ ይህ ፈሳሽ የሚኖራቸው ከሚለው እንጀምር። Vagina ወይም የሴት ልጅ ብልት የውስጠኛው ክፍል mucous membrane በሚባል ክፍል የተገነባ ሲሆን ይህም ፈሳሽ የሚያመነጩ እጢዎችን ይዘዋል። ስለዚህ ከዚህ የሚመነጨው ፈሳሽ ከሞቱ የቆዳችን ክፍልና ጤናማ ባክቴሪያዎች በመቀላቀል የሴትን ልጅ ተፈጥሯዊ ፈሳሽ ይፈጥራሉ። የዚህ ፈሳሽ ዋነኛው ዓላማ የውስጠኛውን የብልታችሁን ክፍል ለማጽዳት ነው። ስለዚህ እዚህ ላይ ማወቅ ያለብን የብልት የውስጠኛው ክፍል ራሱን በራሱ የሚያጸዳ ስለሆነ ምንም አይነት ነገር ለማጽዳት መሞከር የለብንም። ታዲያ ምን ያህል መጠን ነው ጤናማ የምንለው? በአማካይ አንዲት ሴት ልጅ ከ1 እስከ 4 ሚሊ ሊትር የሚያህል የብልት ፈሳሽ ሊኖራት ይችላል በየቀኑ። እስቲ ለሙከራ በሰማያዊ color የተዘጋጀ ፈሳሽ አብረን እንይ። ያው ሰማያዊ color ያለው የብልት ፈሳሽ የለም፣ ለሙከራና ለካሜራ color ኡ ስለሚመች ብቻ ነው። ስለዚህ 1 ሚሊ ሊትር የምንለው ይህ እና 4 ሚሊ ሊትር ደግሞ ይኸው። ስለዚህ በአማካይ በቀን የምታዩት ይህን ያህል መጠን ወይም ከዚህ ትንሽ ያነሰ ወይም የበዛ ሊሆን ይችላል። ስለዚህ በዚህን ያህል አካባቢ ከሆነ ጤናማ ነው። በቃ እንደ አጠቃላይ የፈሳሹ መጠን ከሰው ሰው ወይም ካላችሁበት የ period ጊዜያትና እየተጠቀማችሁት ካለው የመድኃኒት ሁኔታ ሊለያይ ይችላል። ይህ ጤናማ ነው። ሌላው የብልት ፈሳሽ ምን አይነት color ሊኖረው ይችላል? ምንንስ ሊያመላክት ይችላል ካላችሁ በመጀመሪያ ጤናማ የብልት ፈሳሽ ምን አይነት color አለው የሚለውን እኔ ብዙን ጊዜ ጤናማ የብልት color ፈሳሽ color የሌለውና clear የሆነ፣ ልክ እንደምታዩት የውስጠኛው የእንቁላል ውሃውን ክፍል የሚመስልና ሽታ የሌለው፣ አንዳንዴ ደግሞ ወደ ደመቅ ያላለ ቢጫነት ያደላ ሊሆን ይችላል። ታዲያ አንዳንድ ሴቶች ከሌላ ጊዜ ባልተለመደ መልኩ የተለየ ፈሳሽ ልታዩ ትችላላችሁ። እስቲ ቀጥለን ደግሞ ጤናማ ያልሆኑ color ኦችን እና ምንን እንደሚያመላክቱ አብረን የመጀመሪያው color የምናየው red or pink ማለትም ቀይ ወይም ሮዝ color ነው። ይህ አይነቱ ፈሳሽ ጤናማ ወይም ጤናማ ያልሆነ ሊሆን ይችላል። ለምሳሌ ይህን ፈሳሽ የወር አበባችሁ ሊመጣ አካባቢ ከሆነ ጤናማ ነው፣ ያው እየመጣ ነው እያለ ነው። ነገር ግን ይህ ፈሳሽ የወር አበባ ልትጨርሱ አካባቢ ፈሳሹ ጠቆር ያለና ወደ ቡናማ color ያደላ ይሆናል። ይህም የሚሆነው የደም ፍሰት ስለሚቀንስና በ vagina ወይም በውስጠኛው የብልታቸው ክፍል ይህ ደም ለረጅም ጊዜ ስለሚቆይና oxidize ስለሚሆን color ኡ ወደ ቡናማ እና ወደ ጥቁርነት ያደላ color ያለው ፈሳሽ ልታዩ ትችላላችሁ። ይህ ጤናማ ነው። ብዙውን ጊዜ ልክ የወር አበባ ሲቆም አብሮ ይቆማል። አንዳንዴ እንዳልኩት ቀይ ወይም ሮዝ color ያደላ ፈሳሽ የወር አበባችሁ ሊመጣ አካባቢ ልታዩ ትችላላችሁ። ጤናማ ነው ብያችኋለሁ። ነገር ግን ይህን አይታችሁ የወር አበባችሁ ካልመጣና የግብረ ስጋ ግንኙነት በዛ ወር ውስጥ ከነበራችሁ የእርግዝና የመጀመሪያ ምልክት ሊሆን ይችላል። ይህም implantation bleeding እንለዋለን ወይም ጽንሱ ከማህፀን ውስጥ ለመጣበቅ በሚኖረው ሂደት የሚፈጠር ፈሳሽ ሊሆን ይችላል። ስለዚህ የወር አበባ ካልመጣ እርግዝና ሊሆን ስለሚችል ማረጋገጡ ወይም check ማድረጉ ጥሩ ነው። ሌላው ደግሞ ቀይ ወይም ሮዝ color ፈሳሽ የምናየው ወዲያውኑ ከወሲብ ግንኙነት በኋላ ወይም ከሰዓታት በኋላ በግንኙነት ሰዓት ከሚፈጠር friction ወይም ፍትጊያ የተነሳ የተወሰነ መሰንጠቅና መላላጥ ስለሚኖር ከማህፀን የሚወጣው ፈሳሽ ይህን color እንዲኖር ሊያደርግ ይችላል። ይህም ጤናማ ነው። ነገር ግን በተለይ በግንኙነት ሰዓትና ከግንኙነት በኋላ በተከታታይ እንደዚህ አይነት ፈሳሽ የሚታይ ከሆነ እና በተለይ እድሜያችሁ ከ35 ዓመት በላይ ከሆነ ሐኪም ማማከሩ የተሻለ ነው። አንዳንዴ የማህፀን በር ካንሰር እንደዚህ ከግንኙነት ወይም በግንኙነት ሰዓት ላይ የደም መፍሰስ ሊያስከትል ይችላል። በተለይ እድሜያችሁ ከ35 ዓመት በላይ ከሆነ ሐኪም ማማከሩ ጥሩ ነው፣ ሁሌ ተከታታይ ከሆነ። አንዳንዴ ደግሞ አንዳንድ ሴቶች ላይ ቀይ ወይም ወደ ሮዝ color ያለው ፈሳሽ ወይም ሙሉ ለሙሉ ደም የሆነና የወር አበባቸውን በማይጠብቁበት ሰዓት ሊከሰት ይችላል። ይህም spotting ወይም ደግሞ በሕክምና intermenstrual bleeding እንለዋለን። ስለዚህ እንደዚህ አይነት ነገርም ካለ ሐኪም ማማከር ያስፈልጋል። ሌላውን በልና እናንተ በመጀመሪያዎቹ የእርግዝና ወራት ውስጥ ሆናችሁ ሳለ ደም የቀላቀለ ቀይ ወይም ሮዝ color ያለው ፈሳሽ ካያችሁ በፍጥነት ወደ ሕክምና ተቋም መሄድ ይኖርባችኋል። ምክንያቱም ይህ የውርጃ ምልክት ሊሆን ይችላል። በመጨረሻም እንበልና በአማርኛው ያረጣችሁ ሴቶች ናችሁ ወይም menopause የምንለው፣ ያ ማለት በተከታታይ 12 ወራት ወይም ከዛ በላይ የወር አበባ ማየት አቁማችሁ ሳለ ድንገት ይህን ደም የመሰለ ካያችሁ ወይም ደም ያልሆነ ወይም የቀላቀለ ቀይ ወይም ሮዝ color ያለው ፈሳሽ ካያችሁ አስጊ ሊሆን ስለሚችል ወደ ሕክምና ተቋም መሄድ ይኖርባችኋል። ምክንያቱም ይህ የማህፀን ካንሰር ወይም endometrial cancer የምንለው በሽታ ምልክት ሊሆን ይችላል። ስለዚህ ባካችሁ ማረጋገጥና ካለም ቶሎ ሕክምና መጀመር ያስፈልጋል። ቀጣዩ color በቢጫና በአረንጓዴ መሀል ያለና ጎመናማ color ያለው ነው። ይህ ጤናማ color አይደለም። ሁሌም ወዲያውኑ ጎመናማ አረፋ የቀላቀለ የማህፀን ፈሳሽ ካየን ማሰብ ያለብን የአባላዘር በሽታ። ከአባላዘር በሽታ ደግሞ ብዙውን ጊዜ Trichomonas vaginalis ከሚባል ተህዋስ የሚመጣው trichomoniasis የሚባል የአባላዘር በሽታ ሊሆን ይችላል። ይህ በሽታ የሚመጣውም በሽታው ካለበት ሰው ጋር ጥንቃቄ የጎደለው ግብረ ስጋ ግንኙነት ከማድረግ የተነሳ የሚመጣ የአባላዘር በሽታ ነው። እዚህ ላይ እንደ ግንዛቤ የአባላዘር በሽታ ሲባል ቂጥኝ፣ ጨብጥ፣ ክርክር ብቻ ይመስለናል። ነገር ግን ማወቅ ያለብን የአባላዘር በሽታ በጣም ሰፊና ብዙ ነው። ምናልባት trichomoniasis ስንል ላናውቀው እንችላለን። ነገር ግን እንደ CDC ሪፖርት ከቫይረስ ከማይተላለፉ የአባላዘር በሽታዎች በቁጥር ከፍተኛውን ቁጥር የሚይዘው ይህ ነው። በ WHO 2020 ባወጣው ሪፖርት ደግሞ ከ156 ሚሊዮን ሰዎች በላይ በዚህ ተህዋስ ተጠቅተዋል በአመት። አሳዛኙ ነገር ደግሞ በበሽታው ከተያዙ 50% ሴቶች እስከ 10% ወንዶች ብቻ ነው ምልክት የሚያሳዩት። ስለዚህ በበሽታው ከተያዙ 50% ሴቶች ወይም 90% ወንዶች በሽታ እንዳለባቸው ሳያውቁ ለሌሎች ያስተላልፋሉ። ስለዚህ ከላይ ለመግለጽ እንደሞከርኩት ምልክት ካሳየ ጎመናማ፣ አረፋ የቀላቀለ ጠረን ያለው የማህፀን ፈሳሽ ያሳያል። በተጨማሪም አንዳንዴ ሽንት ሲሸኑ ማቃጠል፣ በውጨኛው የብልት አካባቢ የማቃጠል ስሜትና ማሳከክ ሊኖር ይችላል። ስለዚህ እንደዚህ አይነት ምልክት ካያችሁ ወደ ሕክምና ቦታ መሄድ ይኖርባችኋል። ጥሩ ነገሩ በአንቲባዮቲክ መታከም የሚችል በሽታ፣ ነገር ግን የትዳር አጋሮ አብሮ መታከም አለበት። መድኃኒቱም እስኪያልቅ ለአንድ ሳምንት ግንኙነት ማድረግ የለባቸውም። ሌላው ፈሳሽ ደግሞ ቢጫ ነው። ቢጫ ፈሳሽ የሚመጣው ያው gonorrhea ወይም ጨብጥ ወይም ደግሞ chlamydia የሚባሉት የአባላዘር በሽታ ሊያመላክት ይችላል። ነገር ግን በእነዚህ የአባላዘር በሽታ የተያዙ አብዛኛው በሚባል ደረጃ ምንም ምልክት አያሳዩም። ሳይታከሙ ለረጅም ጊዜ ሊቆዩ ይችላል። ካሳዩም ቢጫ color ያለው የብልት ፈሳሽና አንዳንዴም የሆድ ወይም የዳሌ ህመም አብሮ ይኖራል። በተጨማሪም ሽንት ሲሸኑ ማቃጠልና መቆጥቆጥ፣ በወሲብ ግንኙነት ወቅት የህመም ስሜት መሰማትና ጊዜውን ያልጠበቀ ከወር አበባ ውጭ ደም መፍሰስ ሊከሰት ይችላል። ስለዚህ እዚህ ላይ ግን ማወቅ ያለብን ከላይ ለመግለጽ እንደሞከርኩት ደመቅ ያላለ ቢጫነት color ያለው የብልት ፈሳሽ ካለምንም ማሳከክ፣ ማቃጠል፣ ሽታ ወይም የሆድ ህመም ጤናማ ሊሆን ይችላል። ቢጫ የብልት ፈሳሽ ሁሌም የአባላዘር በሽታ ነው ማለት አይደለም። ከላይ እንዳልኩት አንዳንድ የአባላዘር በሽታ ምልክታቸው ቢጫ የብልት ፈሳሽ ሊሆን ስለሚችል ትኩረት መስጠቱ የተገባ ነው። ስለዚህ ለእናንተ ጤናማ የብልት ፈሳሽ ምን አይነት እንደሆነ መለየት፣ ተጓዳኝ ምልክቶች መኖራቸውን ማስተዋል እና ጥንቃቄ የጎደለው የግብረ ስጋ ግንኙነት ካደረጋችሁ በኋላ ነው ወይስ ያለምንም ምክንያት ነው የሚሉትን አብሮ ማየቱ ያስፈልጋል። ቀጣይ ፈሳሽ የምናየው ክሬም ወይም ነጭ የብልት ፈሳሽ ሲሆን ይህም candida ከሚባል የ yeast ዝርያ ከሆነው ፈንገስ ኢንፌክሽን የሚመጣ ነው። ይህ candida የሚባለው ፈንገስ በተፈጥሮ በትንሽ መጠን በሴት ብልትና በተለያዩ የሰውነት ክፍል ከ50% በላይ የሚሆኑ ሰዎች ላይ የሚገኝ ነው። ታዲያ የዚህን ፈንገስ እድገት የሚቆጣጠሩና በሽታ እንዳያመጣ የሚያደርጉ ጠቃሚ ባክቴሪያዎች አሉ። ስለዚህ እነዚህ ባክቴሪያዎች የሚወገዱ ከሆነ፣ ለምሳሌ ለረጅም ጊዜ አንቲባዮቲክ በመውሰድ ወይንም የሰውነታችን የመከላከል አቅም ከመጠን በላይ ሲደክም፣ እነኚህ ፈንገሶች ያለ ቁጥጥር በመራባት የፈንገስ ኢንፌክሽንን ያመጣሉ። እናም ማህፀን ላይ አይብ ወይም ክሬም የመሰለ ነጭ የብልት ፈሳሽ ያመጣሉ። ነገር ግን ሁሉም ምልክት አያሳዩም። ምናልባት ለሌላ ምርመራ መጥተው የጤና ባለሙያ ሊያገኙ ይችላል። ምልክት ካሳዩ ለምሳሌ ከፈሳሹ በተጨማሪ የብልት የውስጠኛው ክፍል ላይ ማቃጠል፣ ማሳከክ፣ የብልት ጫፍ መቅላትና ማበጥ ሊኖር ይችላል። ይህም አንዳንዴ ለመቀመጥ እስከ መቸገርና በግንኙነት ሰዓት የህመም ስሜት መሰማትን ሊያስከትል ይችላል። በተለይ የወር አበባ ሲመጣ አንድ ሳምንት ሊቀረው ምልክቱ በጣም ይበረታል። ስለዚህ እነዚህ ምልክቶች የሚያሳይ ከሆነ መታከም አለባችሁ። ነገር ግን መጠነኛ የሆነና ምንም አይነት ምልክት ካላሳየ ሕክምና አያስፈልገውም፣ ምክንያቱም በራሱ ይተዋል። ነገር ግን አንዳንድ ሁኔታዎች ላይ ምልክት ባያሳይም መታከም ይኖርበታል። ለምሳሌ እርጉዝ ሴት ላይ ከታየ እና የሰውነት አቅማቸው የተዳከሙ ታማሚዎች፣ ለምሳሌ በበቂ ሁኔታ ያልታከመ ወይም ለመቆጣጠር አዳጋች የሆነ የስኳር በሽታ ወይም poorly controlled diabetes mellitus ያለበት ሰው እና በተለያዩ ምክንያት ሰውነታቸው የተዳከሙ ሰዎች ሕክምና ማግኘት ይኖርባቸዋል። ምልክትም ባያሳዩ ያው ሕክምናው በተለያየ መንገድ የተዘጋጁ antifungals ናቸው። እነዚህም ሐኪም በሚያዘው መልኩ መውሰድ ይኖርባቸዋል። እዚህ ላይ ማንሳት የምንፈልገው በማህፀን የሚገባውን ከኪኒን አንቀላቅለው መረዳታችን እርግጠኛ ነው። በመጨረሻ ማለት የምፈልገው ይህ ክሬም ወይም እርጎ ወይም ነጭ የሚመስል የብልት ፈሳሽ normal ሊሆን ይችላል። ማለትም ማቃጠል፣ ማሳከክና ሽታ የሌለው፣ መጠኑም ትንሽ የሆነ እና የለመድሽው አይነት ከሆነ normal ሊሆን ይችላል። ነገር ግን አንዳንድ ሴቶች ላይ ከላይ በጠቀስኩላችሁ መሰረት በአመት ከአራት ጊዜ በላይ የሚታከሙ ከሆነ ከሐኪሞት ጋር በመነጋገር በየሳምንቱ የሚወሰድ ለ6 ወር ያህል በሚቆይ ሕክምና በመጠቀም ፍቱን መፍትሄ ማግኘት ይበጃል። የመጨረሻውን የብልት ፈሳሽ ደግሞ ይህ ግራጫ color፣ ይህ ፈሳሽ bacterial vaginosis በሚባል ባክቴሪያ የሚመጣ ኢንፌክሽን ሊያመላክት ይችላል። ይህ አባላዘር በሽታ አይደለም። ነገር ግን በዚህ ዙሪያ ያጠኑ expert ኦች ይህ በሽታ የግብረ ስጋ ግንኙነት ባልጀመረች ሴት ላይ አይከሰትም ይላሉ። እናም የግብረ ስጋ ግንኙነት ማድረግ ለዚህ በሽታ ያጋልጣል። ዋነኛው መንስኤ በብልት ውስጥ ያለው የሚሆነው Lactobacillus የሚባለው ከሌሎች ተፈጥሮ ባክቴሪያ። ታዲያ ይህንን ሁኔታ እንዲባባስ የሚያደርጉ ነገሮች አሉ። ለምሳሌ ልቅ የሆነ የወሲብ ግንኙነት ማድረግ፣ የብልት የውስጠኛውን ክፍል በሳሙና ማጠብ፣ ሽቶ መርጨትና douching መጠቀም፣ ማለትም ግፊት ባለው ውሃ የውስጠኛውን የብልት ፈሳሽ ለማጠብ መሞከር ለዚህ ያጋልጣል። ምክንያቱም እነዚህ ነገሮች ሁሉ ተፈጥሯዊ የሆነውን የብልት አሲዳማነት እንዲለቅ ያደርጉታል። ይህ ደግሞ anaerobe የሚባሉ ባክቴሪያዎች እንዲበዙና bacterial vaginosis ያልነውን በሽታ እንዲያመጣ ይረዱታል። ታዲያ ይህ ኢንፌክሽን ከ50 እስከ 75% የሚሆኑት ላይ ምንም አይነት ምልክት አያሳይም። ምልክት ካሳየም ግራጫ የብልት ፈሳሽ ከግራጫ የብልት ፈሳሽ በተጨማሪ አሳ አሳ የሚል ደስ የማይል ሽታ ይኖራቸዋል። በጣም ሽታው የሚጠነክረው ደግሞ ከግብረ ስጋ ግንኙነት በኋላና በወር አበባ ጊዜ ነው። ይህ በሽታ ማሳከክና ማቃጠል የመሳሰሉ ስሜቶች የሉትም። ካለም vaginitis ወይንም በሌሎች ተጨማሪ ባክቴሪያዎች መጠቃቱን የሚያመላክት ነው። ስለዚህ ግራጫ የብልት ፈሳሽና አሳ አሳ የሚል ደስ የማይል ሽታ ካስተዋሉ ሐኪም ቤት መሄድ ያስፈልጋል። ምክንያቱም በተለያዩ መልክ በተዘጋጁ አንቲባዮቲክ በቀላሉ የሚድን በሽታ ስለሆነ ማለት ነው። አሁን ደግሞ ምን ብናደርግ እነዚህ ጤናማ ያልሆኑ የብልት ፈሳሾችን እንዳይኖር ማድረግ እንችላለን የሚለውን ባጭሩ እኔ የመጀመሪያው የግል ንጽህና መጠበቅ ነው። ያ ማለት ምንድን ነው? የብልት የውጭኛውን ክፍል በየቀኑ ማጠብ። ነገር ግን ስትታጠቡ ከላይ ወደ ታች መሆን አለበት። ምክንያቱም ከሰገራ መውጫ ያሉ ባክቴሪያዎችን ወደ ብልት እንዲገቡ ስለምታደርጓቸው። ሌላው douching ማስወገድ፣ ማለትም የብልት የውስጠኛውን ክፍል በውሃ pressure ወይም በሌላ ነገር ማጠብን ማቆም። መጀመሪያ ላይ ለመግለጽ እንደሞከርኩት የውስጠኛው የብልት ክፍል ራሱን በራሱ በሚለቀቁ ጤናማ ፈሳሾች ስለሚያጸዳ ሌላ ነገር አያስፈልገውም። ሌላው ሽታ ያላቸውን deodorant ኦች፣ ሳሙናዎች እዛ አካባቢ ያለመጠቀም፣ በተቻለ መጠን ከ cotton የተዘጋጁ የውስጥ ልብስ መጠቀም፣ ምክንያቱም ላብና እርጥበት ለአንዳንድ ባክቴሪያዎች እድገት ምቹ ሁኔታ ስለሚፈጥር ነው። የመጨረሻውና መሰረታዊ ነገር ልቅ የግብረ ስጋ ግንኙነት ከማድረግ መቆጠብና ከላይ ለመግለጽ የሞከርናቸውን ነገሮች በግል ሕይወታችሁ ላይ ለመተግበር መሞከርና ሕክምና በሚያስፈልጉ ሁኔታዎች ላይ ቶሎ ሕክምና ማድረግ ይኖርባችኋል። ማለትም ከለመዳችሁት የተለየ ማህፀን ፈሳሽ ካለ፣ ሽታ ካመጣ ወይም ከላይ የተጠቀሱ ጤናማ ያልሆኑ color ኦችን ካስተዋላችሁ፣ በተለይ አብሮ የማቃጠል፣ ማሳከክ፣ የሆድ ወይም ዳሌ ህመም፣ በግንኙነት ሰዓት የሚሰማ ህመም፣ ትኩሳትና ብርድ ብርድ ማለት አብሮ ካለ ሐኪም ማማከር ይኖርባችኋል። ይህ ቪዲዮ ለሁሉም ሴቶች ቢደርስ ብዙ ሰዎች መጥቀም ይችላል። ስለዚህ like፣ subscribe፣ follow እንደፈለጋችሁ። አሁንም ትችዋል። ቻው ቻው።